ፈዞ ያፈዘዘው ተጻፈ በመስከረም አበራ። የብአዴን የእንጀራ እናቶቹ በረከት ስምዖን፣ አዲሱ ለገሰና ተፈራ ዋልዋ የሚባሉ በየደረሱበት አማራውን የሚያንቋሽሹ እንጂ ለአማራው ሕዝብ ጥቅም የሚሆን አንዳች ስትራቴጂያዊ ዓላማ የማያስቀምጡ ሰዎች ናቸው። እነዚህ ሰዎች ከኢህድን ወደ ብአዴን የተቀየረው ጉደኛ ፓርቲ መስራቾች ቢሆኑም የአማራን ሕዝብ በእውነት የሚመራበትን ስትራቴጂ ለቀጣዩ ትውልድ የሚያቀብሉ፣ መንገድ የሚያቀኑ፣ አባዱላ ለኦህዴድ የሆነውን አይነት የክርስትና አባቶች ሊሆኑ አይችሉም። የዚህ ጉዳይ መዘዝ የአማራ ሕዝብ ለ30 ዓመት በማይታጠፍ ሰይፍ እንዲታረድ ምክንያት ሆኗል። እንጀራ አባት እንጂ ክርስትና አባት የሌለው ብአዴን በዚሁ አስገራሚ አፈጣጠሩ ሳቢያ በድርጅቱ ውስጥ ምንም አይነት ወደ በጎ የመለወጥ ክስተት እንዳይኖረው እግድ ሆኖበታል። መቀየር ካለም ወደ ባሰ አሽከርነት፣ ወደ ተባባሰ ዓላማ የለሽነትና ወደሚያስገርም ለሕዝብ መከራ ስሜት አልቦነት ነው። ይህ ብአዴን ከተፈጠረበት እስከ ዛሬ ድረስ እንደ ጥላ የሚከተለው እውነተኛ መልኩ ነው። ይህን አስቀያሚ መልኩን ለራሱ ይዞ ቢቀመጥ ብዙም የሚያስጨንቅ ነገር ባልነበረው። ችግር የሆነው ብአዴን የሚናቅበትን መናቅ ወደ አማራ ሕዝብ ማስተላለፉ ነው። ከህወሓት ኢህአዴግ እስከ ኦህዴድ ብልጽግና ሀገሪቱን የሚመሩ ዘውገኛ መሪዎች ብአዴንን በሚያዩበት የንቀት ዓይን የአማራን ሕዝብ ያያሉ። ህወሓት በብአዴን የተነሳ የአማራን ሕዝብ የመናቁ ነገር ተወርቶ አያልቅም። ከሁሉ የሚብሰው ግን የወልቃይት ጠገዴን መሬት ወስዶ ሕዝቡን በገዛ መሬቱ ላይ ግዞተኛ ማድረጉ ነው። በጦር ሜዳ ጀብዱ ስልጣን የያዘው ህወሓት ቀርቶ ራሱ ብአዴን እሽኮኮ ብሎ ስልጣን ላይ ያስቀመጠው ጠቅላይ ሚኒስትር አብይ ለአንድ ክልል ሕዝብ ብለን ሕገ መንግሥት አንቀይርም ሲሉ ንቀታቸውን ጠቆም አድርገው ሲቀጥልም የወልቃይት ጠገዴ ጥያቄ የመልካም አስተዳደር እና የልማት እንጂ የማንነት አይደለም ሲሉ ተሳልቀዋል። ይህ ሁሉ የሆነው የብአዴን ለንጉሥ ማጎንበስ የአማራ ሕዝብ ማጎንበስ ተደርጎ በመቆጠሩ ነው። ብአዴን ወደ በጎ እንዳይቀየር ዋነኛ ደንቃራ የሆነበት የቆየ ምክንያት በረከት ስምዖን የሚባል የህወሓት ዋርዲያ በቁራኛነት ስለታሰረበት ነው። ይህ ሰውዬ ከጅምር እስከ ፍጻሜ ፓርቲውን ሲያሾር የኖረ ሰው ነው። በረከት ስምዖንን የብአዴን ዋርዲያ አድርጎ ያሰረውን የህወሓትን ገመድ መበጠስ ዘጠኝ ሱሪ መታጠቅን ይፈልግ ይሆናል እንጂ የማይቻል ነገር ግን አልነበረም። ብአዴን ደግሞ እንኳን ዘጠኙ አንዱንም ሱሪ እየሰፋ የሚወርድበት ካድሬ የተጠራቀመበት እንደሆነ ማሳያው ዛሬም ድረስ ሕዝቤን ያስገደልክልኝ ሆይ ካባ ይገባሃል ባዩ ሰውዬ ከሰው ተመርጦ ክልሉን እየመራ መሆኑ ነው። የሆነ ሆኖ በኦህዴድ ውስጥ አባዱላን የመሰለ ክርስትና አባት ያመጣው አጋጣሚ ለብአዴንም ሊሆን የሚችልበት የመጀመሪያው አጋጣሚ አማራ የሆነ ሰው ክልሉን እንዲመራ የሆነበት አቶ አያሌው ጎበዜ የተባሉ ሰው ወደ ስልጣን የመጡበት ዘመን ነበር። ሆኖም ሰውየው ራስ ደህና ባይ ነገር ሆነው ኖሮ በኢህአዴግ ቤት የአማራ ክልልን ለመምራት ቅድመ ሁኔታ ተደርጎ የተቀመጠውን የአማራን ሕዝብ ስቃይ እንዳስደሳች ዶክመንተሪ ፊልም ቁጭ ብሎ ከማየት ያለፈ አንዳችም የሚታወሱበት ሥራ ሳይሰሩ ወደሚሄዱበት ሄደዋል። ቀጥለው የመጡት አመራሮችም ቢሆኑ የዚህን ሰውዬ ፈለግ ከመከተል ያለፈ የሰሩት ሥራ የለም። በጋራ ተናበው ትርጉም ያለው ሥራ መስራት ቀርቶ በጋራ የሚያልሙት ሕዝባዊ ዓላማ የለም። ሁሉም የሚያልመው የራሱ ኑሮ የደቀነበትን ፈተና የሚያቀልበትን የራሱን ዓላማ ነው። አንዱ V8 ላይ ለመውጣት ሲያልም፣ ሌላው ከ V8 ላለመውረድ ያልማል። ሌላው ከሲቪል ሰርቪስ ዩኒቨርሲቲም ቢሆን ዶክተር የሚባልበትን ጥበብ ሲያሰላ፣ ሌላው እንዴት በንጉሥ ፊት አጎንብሶ የፌዴራል ባለሥልጣን እንደሚሆን ይተልማል። ሌላው እንዴት የፌስቡክ አክቲቪስት ቀጥሮ የራሱን ፖለቲካዊ ኪሎ እንደሚጨምር ያልማል። በፓርቲው ውስጥ ያለው የአመራር ፍዘት ከዚህ ዝብርቅርቅ ዓላማ የሚነሳ ነው። አንድ ዓላማ የሌለው ሰው ፈር ያለው አመራር ሊሰጥ አይችልም። በራሱ ግላዊ ዓላማ ፍቅር የናወዘ ሰው ለሕዝብ ሊቆም ከቶም አይቻለውም። ተፈጸመ።